ወደፊት በጥሩ በጥሩ ነገር ታገኙኛላችሁ ብዬ አስባለሁ። ማለት አሁን ላይ እንልመድ፣ እንደዚህ እንደዚህ እያለን ሚዲያዎችን አጠቃቀም መልመድ አለብን እና ተረዱኝ፣ አበረታቱኝ። አሁንም ወደፊት ግን በጥሩ ነገር በተሻለ ነገር ነው መስራት የምፈልገው። ጠንካራ መሆን እፈልጋለሁኝ። አመሰግናለሁ ስለተከታተላችሁኝ በጣም ነው የማመሰግነው። ሰላም ሰላም፣ ውድና የተከበራችሁ የወርቄ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም? ከኔ ጋር ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝት ይበልልኝ፣ ፈጣሪ ይጠብቃችሁ። ስለመጣችሁ በጣም ነው የማመሰግነው። ስለምታበረታቱኝ በጣም አመሰግናለሁኝ። አሁንም ድጋፋችሁ አይለየኝ፣ ሀሳብ አስተያየት ስጡኝ። የእናንተ ሀሳብ አስተያየት ነውና ወደፊት የተሻለ ጠንክሬ እንድሰራ የሚያደርገኝ ሀሳብ አስተያየታችሁ አይለየኝ እላለሁኝ ውዶቼ። ያው ቤቴ ማለት ቤታችሁ ማለት ነው እና እንደተለመደው የነጻነት ቤት ነው። ሀሳብ አስተያየት እቀበላለሁኝ። ሀሳብ አስተያየታችሁ ለጥንካሬ ትልቅ ሚና አለው ማለት ነው። ዛሬ part two ስለ ቅኔ ነው የምናብራራው። ቅኔ እንዘርፋለን ማለት ነው። ያው አርዕስተ ዜናችን እንዳለ ነው፣ እንደተለመደ ነው። ማቴሪያላችንን እናሟላና like እያደረጋችሁ ለምንድን ነው like የማታደርጉት? ቆይ ነው የምለው። እንደገና subscribe አድርጉ። አሁን እንትን ላይ ገብቼ ሳይ የተወሰነ percent subscribe ያላደረገ ሰው ነው የሚከታተለኝ ማለት ነው። Please please subscribe like በማድረግ ያበረታቱኝ ስል በትህትና ጠይቃለሁ። ፓርቲን ያልተቀላቀላችሁ ፓርቲን ተቀላቀሉ። ሀሳብ አስተያየት ካላችሁ ሀሳብ አስተያየት እቀበላለሁ። ሀሳብ አስተያየት ስጡኝ። ተረጋጉ። ደግሞ እያያችሁ ለፉ፣ አትቸኩሉ። የት ልትሄዱ ነው የምትቸኩሉት? Like አድርጉ፣ subscribe አድርጉ አዲስ የሆናችሁ። ሰላም ጤና ይስጥልኝ። እኔ የቅመሞች የፖለቲካ ፓርቲ መስራችና አስተዳዳሪ ወርቄ ነኝ። አርዕስተ ዜና። ዛሬ ቅመሟ እንዴት ዋለች? የተለመደ ጥያቄያችን ነው። እንዴት ዋላችሁ? እራሳችሁን ጠይቁ። ቅመሞች እንዴት ዋላችሁ? ቅመሞች ለራሳችን ቅመም እንሁን። ይሄ የሁልጊዜም የፓርቲያችን መፈክር ነው። ቅመሞች ለራሳችን ቅመም መሆን መቻል አለብን። ሰው ተቃዋሚ ቢበዛም በስ እኔ ግን እንሁን ከማለት ወደ ኋላ አልልም። ምክንያቱም ቅመምነት ለራሳችን ለሰው ነው ቅመም እየሆንን ያለ ነው። በቃ ብለን ለራሳችን ቅመም ልንሆን ይችላል። ቀሪውን ህይወታችንን ድካማችንን ለራሳችን ቅመም በመሆን ህይወታችንን ልናጣፍጠው ግድ ይለናል። ማንም መጥቶ ያጣፍጥልንም። ለራሳችን ልናውቅበት ይገባል። ቢሰለቻችሁም እኔ ከማለት ወደ ኋላ አልልም። ሁሌም እላለሁኝ ማለት ነው። ለራሳችን ቅመም መሆን አለብን ውዶቼ። እስከ መቼ እላለሁኝ። ቅኔ እንዘርፋለን ዛሬ። ወደ ቀጣይ እናልፋለን። ቅመሞች ለራሳችን ቅመም እንሆን እያሰባችሁበት አይ ከምር ከምር ውሰዱትና ማለት ነው። እና ቅኔ እንዘርፋለን። ተረጋጉ፣ ተረጋጉ፣ አትቸኩሉ፣ ብዙ አትቸኩሉ። መቸኮል የትም አያደርስም። በችኮላ በመረጋጋት ነው ሁሉም ነገር ለውጥ የሚሰጠው። Okay እንቀጥል። አንደኛ መልሱን ስጡት እንጂ ለምን ዝም አላችሁ? ተጣርቶ ተጣርቶ ያ ሰው ሄደላችሁ። ሰምና ወርቁን ቅኔውን እናወጣለን። I mean ቅኔ ነው። ሰም ወርቅ ህብረ ቃሉን እናወጣለን ማለት ነው። መልሱን ስጡት እንጂ ለምን ዝም አላችሁ? ተጣርቶ ተጣርቶ ያ ሰው ሄደላችሁ። አሁን ይሄ ምንድን ነው? ህብረ ቃሉ ምንድን ነው? እዚህ ውስጥ ተጣርቶ ተጣርቶ ሰሙ ሲጣራ የሚመለስለት ሰው አጣ። ተጣርቶ ተጣርቶ መልስ ሲያጣ ሄደ። ይሄ አሁን ሰም ነው። ወርቁ ምንድን ነው? ገንዘብ ጨርሶ በድህነት ሞተ። ገንዘብ አጥቶ ሞተ። ከባድ ነው። ስለዚህ እንደዚህ አይነት ነገሮች እንዳይከተሉ ገንዘብ አተንትን ለራሳችን ቅመም ነው። አሁን ይሄ ይሄዳል ከኛ መፈክር ጋር ራሱ ይሄዳል ማለት ነው። ሁለተኛ መልሰን አንሰራት ችሎታን የለን፣ መልሰን አንሰራት ችሎታ የለን፣ መቅደሳችን ፈርሳ እናለቅሳለን። ልድገምላችሁ። መልሰን አንሰራት ችሎታ የለን፣ መቅደሳችን ፈርሳ እናለቅሳለን። ህብረ ቃሉ መቅደሳችን ፈርሳ፣ እንዴት ላብራራላችሁ አሁን ይሄንን ነገር? ተረዱት፣ ብቻ ተረዱት። ዋናው መረዳታችሁ ነው። ምን ለማለት እንደተፈለገ ወደ ውስጥ አጢኑት ማለት ነው። ሰሙ ምንድን ነው? ቤተ ክርስቲያናችን በመፍረሱ። ወርቁስ መቅደስ የተባለችው ልጃችን ሙታ። መቅደስ ቤተ ክርስቲያንም ነው። ወርቅ ሲሆን ደግሞ መቅደስ የምትባል ልጃቸው። ሶስተኛ፣ አትውሰጂ ሲሏት የሰው ዕቃ ወስዳ ደግሞ ጥላ መጣች ልታገባን እዳ። አትውሰጂ ሲሏት የሰው ዕቃ ወስዳ ደግሞ ጥላ መጣች ልታገባን እዳ። አትውሰዱ የተባልነውን ነገር ባንወስድ መልካም ነው። አንዳንድ የሰው ምክር መስማት ያስፈልገናል። ህብረ ቃሉ ጥላ መጣች። ሰሙስ እቃውን ረስታ ተመለሰች። ወርቁስ ጠብ ጫረች ጥላ መጣች። ግልጽ ነው። ግልጽ ይመስለኛል። አሁን ይሄ ምንም ጥያቄ የሚፈጥር ነገር የለውም። ግልጽ ነው። ጥያቄ ካላችሁ ሀሳብ ስጡ፣ እቀበላለሁ። አራተኛ፣ መልካም ቤት ለመስራት ድልድይ ተሰናድቶ ማዘን ብቻ ጠፋ ሁሉ ተከማችቶ። መልካም ቤት ለመስራት ድልድይ ተሰናድቶ ማዘን ብቻ ጠፋ ሁሉ ተከማችቶ። ህብረ ቃሉ ማዘን። አሁን ማዘን በሁለት እንትን ማለት በሁለት ትርጉም አለው። ሰሙ የግድግዳው ማዕዘን፣ ማዕዘን ጠፋ፣ የግድግዳው ማዕዘን ወይም ቋሚው ማለት ነው። ወርቁስ መተሳሰብ፣ መደጋገፍ፣ ማዘን ጠፋ ሲል ይሄ ህዝብ መተዛዘን ጠፍቷል፣ በቃ ፍቅር ጠፍቷል ማለት እንችላለን። መተዛዘን አለብን። መተሳሰብ፣ መደጋገፍ፣ ማዘን ጠፍቷል። ልንተዛዘን ይገባል። አራተኛ፣ አሚን አምስተኛ፣ መለስ ቀለስ ብላ አየችው ቀሚሷን ረሳችውና ባፈር መለወሷን። እኔ ከባድ ነው። ህብረ ቃሉ ባፈር መለወሷን፣ ሰሙ ልብሷን ጭቃ መንካቱን፣ ወርቁስ ካፈር የተሰራች ፈራሽ መሆኗን እረሳችሁ። ካፈር ነው የተሰራ ነው፣ እንፈርሳለን። ስለዚህ ለዚች ፈራሽ ለሆነች ሰውነታችን አንመጻደቅባት፣ መልካም ነገር በመስራት እንኑርባት ያለችንን ቀሪ እድሜ። ስድስተኛ፣ አቦሉን ጠጣሁኝ ይጣፍጣል ቡናሽ ስመለከት ነበር እንዴት እንደቆላሽ። አሁን የተለመደ ነገር ነው፣ የተለመደ ነገር ነው። ከዚህ ጋር እናወጣለን የሚወጡ ነገሮች። ህብረ ቃሉ እንዴት እንደቆላሽ ማለት ቡናውን እንዴት እንደቆላችሁ ማለት ነው። ሰሙ ቡና አቆላልሽን አይቻለሁ ሲመለከት ነበር ቡና እንዴት እንደተቆላ ማለት ነው። ወርቁ አቁነጠነጠሽ የሚያረግሽን አሳጣሽ። ምን ያቁነጠንጣል ሰው ቡና ሲፈ አርፎ ቁጭ አይልም። ምንድን ነው ያቁነጠንጣችሁ? አሁን ራሱ እየተቁነጠነጣችሁ ነው፣ ይሄ ቪዲዮ እስኪያልቅ ድረስ ማለት ነው። ተረጋጉ፣ አትቁነጥነጡ። መቁነጥነጥ ለምንም አይበጅም። እርጋታ ያስፈልገናል። እንዴ ታው የኮፍያ ዛሬ አልተስተካከለም እንዴ? ሰባተኛ፣ መቅደላ አፋፍ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። ህብረ ቃሉ ወንድ አንድ ሰው ሞተ። ወንድ ስንል ወንድ እና ጀግናም ይሆናል ማለት ነው፣ እናየዋለን። ሰሙስ የሞተ ሴት ሳይሆን ወንድ ነው። ያ ወርቁስ አጼ ቴዎድሮስ መቅደላ ላይ ተሰዋ፣ ጀግና። ዘጠነኛ፣ አንቺን የለመዱ ብዙ ሰዎች ሳሉ በቤት ሙሉ አዛዥሽ እንግዳ ነው አሉ። ልድገመው። አንቺን የለመዱ ብዙ ሰዎች ሳሉ በቤት ሙሉ አዛዥሽ እንግዳ ነው አሉ። ህብረ ቃሉ እንግዳ ነው። ሰሙስ አዲስ ሰው፣ ያኔ እንግዳ ስንል አዲስ የመጣ ሰው አለ ማለት ነው። ሰም ነው፣ እንግዳ ነው፣ አዲስ ሰው።
ወርቁስ አፍቃሪሽ እንግዳ የሚባለው አፍቃሪዎቿ በቤት ሙሉ ናቸው ማለት ነው። ቤቱ የእሷ በአፍቃሪዎች የተሞላ ነው። 10ኛ፣ ህመምተኛ ያለ ሰው እንዳይሸሻችሁ ቀጥ ብላችሁ ቁሙ፣ አተኙ ባልጋችሁ። ህብረ ቃሉ አተኙ ባልጋችሁ። ሰም አልጋ ላይ ተኙ። አሁን ተጋጨ። እዚህ ጋር አተኙ ባልጋችሁና እንደገና አልጋችሁ ላይ ተኙ ተጋጨ። ወርቅ ከትዳር ውጭ አተማግጡ። አሁን ገባኝ። ይህ ነገር በጣም ጥሩ ነገር ነው። ጥሩ ትምህርት ያስኬዳል። ይሄን ይመስላል የዛሬው ፕሮግራማችን፣ ይሄን ይመስላል። ስላዳመጣችሁኝ በጣም ነው የማመሰግነው ውዶቼ፣ ክበሩልኝ። ወደፊት በጥሩ በጥሩ ነገር ታገኙኛላችሁ ብዬ አስባለሁ። ማለት አሁን ላይ እንልመድ፣ እንደዚህ እንደዚህ እያለን ሚዲያዎችን አጠቃቀም መልመድ አለብን እና ተረዱኝ፣ አበረታቱኝ። አሁንም ወደፊት ግን በጥሩ ነገር በተሻለ ነገር ነው መስራት የምፈልገው። ጠንካራ መሆን እፈልጋለሁኝ። አመሰግናለሁ ስለተከታተላችሁኝ በጣም ነው የማመሰግነው። ክበሩልኝ። በያላችሁ በሰላማችሁ ብዝት ይበልልኝ። መልካም ጊዜ ይሁንላችሁ።